ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ምድራዊ ቤታችን ቢፈርስ የማይፈርስ ቤት በሰማይ አለን አለ ቅዱስ ጳውሎስ። ክርስቲያኖች፣ የማይፈርስ ቤት በሰማይ አለን። ዛሬ በክርስትናቸው ምክንያት ቤታቸው የፈረሰባቸው ሰዎች የማይፈርስ ቤት በሰማይ አላቸው። ሁለት ቤት ያለው ሰው አንዱ ቢፈርስበት አንድ ቤት ካለው ጋር እኩል አያዝንም። እኛ ሁለት ቤት አለን። ምድራዊ ቤታችን ቢፈርስ የማይፈርስ ቤት በሰማይ አለን። ዛሬ በክርስትናቸው ምክንያት የሚራቡ ኋላ የሕይወት እንጀራ ክርስቶስን ጠግበውት ይኖራሉ። ዛሬ በክርስትናቸው ምክንያት የሚጠሙ ኋላ የሕይወት ውሃ ክርስቶስን እየጠጡ ይኖራሉ። ዛሬ በክርስትናቸው ምክንያት የሚሰደዱ ኋላ ለርስተ መንግሥተ ሰማይ ይበቃሉ። ዛሬ በክርስትናቸው ምክንያት የሚራቆቱ ኋላ የሕይወት ልብስ ክርስቶስን ለብሰውት ይኖራሉ። ሁለት ተስፋ ያለው ክርስቲያን ብቻ እኮ ነው። ምድራዊው ተስፋ ቢሟጠጥ የማይሟጠጥ ተስፋ አለን። ሁለት ሀገር ያለው ክርስቲያን ብቻ ነው። የምድሩ ባይሳካለት የሰማዩን ማን ይነካበታል? ሁለት አባት ያለው የተዋህዶ ልጅ ብቻ ነው። አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ አለ። እውነት እኮ ነው። እኛ የሥጋ አባት ባይኖረን ዘላለማዊ አባት መድኃኔ ዓለም አለልን። የሥጋ እናት ባይኖረን ወጸጋዊተ ምሕረት ለእለ ያምኑ በጸሎታ፣ በምልጃዋ ለሚያምኑ ምሕረት የምታሰጥ ወንድሜ ከእናት በላይ እናት ድንግል ማርያም አለችልን። አጎት አክስት ባይኖሩን ጻድቃን ሰማዕታት አሉንና አንታወክ። ወንድም ባይኖረን እህት ባይኖረን መላእክት አሉልንና አንታወክ። አያችሁ፣ በአባቴ ቤት ብዙ መኖሪያ አለ። መኖሪያ ያለው ሰው አይታወክም። ይህ ዓለም መኖሪያ አይደለም፣ መቆያ ነው። መቆያና መኖሪያ ይለያያል። ስደተኛ ጣቢያ ታውቃላችሁ? ሰው ስደተኛ ጣቢያ ላይ ይቆያል እንጂ አይኖርም። ይህ ዓለም መቆያ ነው። አዳም አባታችን ዕፀ በለስን በልቶ ወደዚህ ምድር ሲመጣ እንዲቆይ እንጂ እንዲኖር አልተፈቀደለትም። እኛ ይህ ዓለም መቆያችን ነው፣ ያኛው ዓለም ደግሞ መኖሪያችን ነው። ክብርና ምስጋና ለስሙ ይድረሰው። ያኛው ዓለም መኖሪያችን ነው። መኖሪያ በአባቴ ቤት አለ ብዙ መኖሪያ አለ። መኖሪያ የተባለች መንግሥተ ሰማይ ናት። እና ታዲያ ብዙ መኖሪያ አለ ማለት ምን ማለት ነው? ብዙ መንግሥተ ሰማይ አለ ማለት ነው እንዴ? ምን ማለት ነው? ብዙ መንግሥተ ሰማይ አለ። መንግሥተ ሰማይ ስንት ናት? ንገሩኝ። አንድ ናት። እና ምን ማለት ነው ብዙ መኖሪያ አለ ማለት? መኖሪያ የተባለች መንግሥተ ሰማይ ከሆነች ብዙ መንግሥተ ሰማይ አለ ማለት ነው እንዴ? አይደለም። ብዙ ጸጋ፣ ብዙ ክብር፣ ብዙ በረከት አለ ማለት እኮ ነው። መኖሪያ የተባለ ክብር ነው። ትርጓሜ ወንጌል የሚባል አለ። ግዕዝ በግዕዝ የሚተረጉም ዝኒ ተድላ ዓለም ዘድልው ለጻድቃን በበማዕርጊሆሙ። መኖሪያ ማለት ምንድን ነው ብለህ ከጠየቅከኝ አለ፣ ጻድቃን በየማዕረጋቸው የሚያገኙት ክብር ነው ይላል። መኖሪያ ማለት ምን ማለት ነው? ጻድቃን በየማዕረጋቸው ምን የሚሉት የሚያገኙት ክብር ነው። መኖሪያ ማለት እሱ ነው። ብዙ መኖሪያ አለ ሲባል ቁልፍ ተሰጥቶ በር እየከፈት የምትገባበት ቤት የለም። ብዙ ጸጋ፣ ብዙ መኖሪያ አለ አለ። መኖሪያ የተባለ ክብር ነው አለ። የተዋህዶ ልጆች፣ ይህ ብቻ አይደለም። መኖሪያ ራሱ ክርስቶስ እኮ ነው። ሙሴን ምን አለው? መኖሪያ የዘላለም አምላክ ነው አለው። መኖሪያችን ራሱ ክርስቶስ ነው። ሚያኖረን እሱ ነው። መኖሪያችን እሱ ነው። ለሊሁ ዓለሞሙ ወለሊሁ ሀገሮሙ። ሀገራችን እሱ ነው። ዓለማችን እሱ ነው። መኖሪያችን እሱ ነው።